ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ አጫጭር አረፍተ ነገሮችን ነው ማለት ነው። አጫጭር አረፍተ ነገሮችን፣ ሰላምታዎችን እንዲሁም ሀረጎችን በአንድ አድርጌ ይዤላችሁ መጥቻለሁ ማለት ነው። እነዚህን ዘወትር ሁሌም ልንጠቀምባቸው የምንችል ናቸው። አሁን አብረን እያነበብን እንሄዳለን። ቀጥታ ወደ ቪዲዮ እንሂድ። በመጀመሪያ ግን ስታነቡ እያንዳንዱን ፊደሎችን መጥራት ግዴታ መሆኑን መገንዘብ አለባችሁ ማለት ነው። ስታነቡ መጀመሪያ ፊደል ፊደሎችን ታነባላችሁ። ከዛም በኋላ ደግሞ ቃላቶችን እያነበባችሁ ትሄዳላችሁ ማለት ነው። አሁን አብረን እያነበብን እንሂድ። Okay፣ ምን ይላል ማለት ነው? ይሄ እ ን ዴ ት እንዴት ዋ ላ ች ሁ ዋላችሁ። ምን ይላል ማለት ነው? በአንድ ላይ ስናነበው እንዴት ዋላችሁ ብለን ማንበብ እንችላለን ማለት ነው። እንዴት ዋላችሁ ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል ማለት ነው? እ ን ዴ ት እንዴት አደራችሁ አደራችሁ። እዚህ በአንድ አድርገን ስናነበው ምንድን ማለት ነው? እንዴት አደራችሁ እንዴት አደራችሁ ብለን ማንበብ እንችላለን ማለት ነው። Okay፣ ቀጣይ ደግሞ ከዚያ ምን ይላል? ደህና ደህና ሰነበታችሁ ሰነበታችሁ። በአንድ አድርገን ስናነበው ምንድን ማለት ነው? ደህና ሰነበታችሁ ደህና ሰነበታችሁ ብለን ማንበብ እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? እንዴት እንዴት ዋልሽ ዋልሽ። በአንድ ላይ ስናነበው እንዴት ዋልሽ እንዴት ዋልሽ ብለን ማንበብ እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ዛሬ ዛሬ የት የት ናችሁ? በአንድ ላይ ስናነበው ዛሬ የት ናችሁ ዛሬ የት ናችሁ ብለን ማንበብ እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? በዓል በዓል እንዴት እንዴት ነው ነው። በአንድ ላይ ስናነበውም ለማን ነው? ይህንን በአንድ ላይ ስናነበው በዓል እንዴት ነው በዓል እንዴት ነው ብለን ማንበብ እንችላለን ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ፈጣሪ ፈጣሪ ይመስገን ይመስገን። ይህንን በአንድ ላይ ስናነበው ለማለት ነው? ፈጣሪ ይመስገን ብለን ማንበብ እንችላለን ማለት ነው። በመጀመሪያ ፊደሎችን እየነጣጠልን እናነባለን። ከዛ ደግሞ ቃሉን በአንድ አድርገን እናነባለን ማለት ነው። እንደዚህ እያደረግን እያነበብንን መለማመድ እንችላለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቡና ቡና እንጠጣ እንጠጣ። በአንድ ላይ ስናነበው ቡና እንጠጣ ቡና እንጠጣ ብለን ማንበብ እንችላለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሰላም ሰላም ነኝ ነኝ። በአንድ ላይ ስናነበው ለማለት ነው? ሰላም ነኝ ሰላም ነኝ ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ ከዚህ ምን ይላል ማለት ነው? ከኔ ከኔ ጋር ጋር ነህ ነህ። በአንድ ላይ ስናነበው ከኔ ጋር ነህ ከኔ ጋር ነህ ብለን ማንበብ እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ስራ ስራ በዝቶብኛል በዝቶብኛል። በአንድ ላይ ስናነበው ስራ በዝቶብኛል ስራ በዝቶብኛል ብለን ማንበብ እንችላለን። Okay፣ እዚህ ደግሞ ምን ይላል? መሄድ መሄድ አለብህ አለብህ። በአንድ ላይ ስናነበው ምን ይላል ማለት ነው? መሄድ አለብህ መሄድ አለብህ ብለን ማንበብ እንችላለን ማለት ነው። ስታነቡ በመጀመሪያ ማድረግ ያለባችሁ ምንድነው? ፊደላቶችን በመጀመሪያ ትጠራላችሁ። እያንዳንዱ ፊደል ትጠራላችሁ። ፊደላቶችን ከጠራችሁ በኋላ ደግሞ ቃሉን ታነባላችሁ። ቃል ከዚህ እስከዚህ ያለው አንድ ቃል ነው። ከዚህ እስከዚህ ያለው ደግሞ አንድ ቃል ነው ማለት ነው። እነዚህ ቃላቶችን በአንድ በአንድ ላይ እያደረጋችሁ ታነቡና ከዛም በኋላ አረፍተ ነገሩን በአንድ አድርጋችሁ ማንበብ ትችላላችሁ ማለት ነው። በመጀመሪያ ግን መቅደም የሚችለው ፊደላትን በትክክል መጥራታችሁን መገንዘብ አለባችሁ። ለምሳሌ መሄድ ብዬ መን ሄና ድን ካወቅኩኝ በኋላ መሄድ ብዬ ማንበብ እችላለሁ ማለት ነው። ሲደመር ደግሞ ከዚህ ላይ አለብህ እንደዚህ ብዬ አን ለን ብና ህን ካወቁ በኋላ አለብህ ብዬ ማንበብ እችላለሁ። እነዚህን ቃላቶችን ደግሞ ነጣጥዬ ካነበብኩ በኋላ አረፍተ ነገሩን በአንድ አድርጌ መሄድ አለብህ፣ መሄድ አለብህ ብዬ ማንበብ እችላለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ እያነበባችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918 03 46 85 ላይ በመደወል በኢሞ፣ በቴሌግራም፣ በዋትሳፕ hi በሉን፣ ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።